ኢክራም እንደዚህ መሆን እዚህ ያለ ሰው ሁሉ ተጠያቂ ነው። እዚህ ያለ ሰው
Record የተደረጉ ቪዲዮዎችን ነው የማየው እና ብዙ ጊዜ እየሰደቧት ስትመልስላቸው nervous ሆና ተናዳ ነው የማየው።
ያለ ሰው ሁሉ ያችን የመሰለች ልጅ ያ ነገር ተጠያቂ ነው። ለምን አንዳንዴ ምን አለ መሰለሽ፣ በራስሽ መንገድ መጓዝ በጣም ጥሩ ነገር ነው። አሁን አንድ እውነትም strong መሆን አለብሽ። ኢክሩ በባህሪዋ ዝምተኛ ናት። አትናገርም አትናገርም፣ ማልቀስ ብቻ ነው። ያንን ደግሞ ተጠቅመው ለዚህ ደረጃ ደረሷት። አሁን የኢክራም እንደዚህ መሆን ኢክራም ታማ ነው ሳሪ ኢክራምን አትያት ምናምን፣ ያኒ ከ3 ቀን ከ4 ቀን በፊት እኔ ጋር ነች፣ ግን አሟታል አሟታል። እውነቴን ነው የምልሽ፣ ሰው አይረዳም። በቀደም የሆነች ልጅ የሆነ post ሰርታ ለእሷ መልስ ለመስጠት ኢክሩ ገባች። ልንገርሽ፣ ቪዲዮ ሰራች። አትስሪ እያልኳት እመቤቴ ነው የምልሽ፣ አትስሪ እያልኳት እሷ መልስ የመለሰችው ሌላ ነው፣ ከታች comment የሚጽፉት ሌላ ነው።
ተመልከች።
አሁን ኢክራም የሆነ ነገር ብትሆን የመጀመሪያ ሀዘንተኛ፣ የመጀመሪያ ይሄ እንትን ተደርጎ ወይኔ ወይኔ የሚለው ያ ይሄ እዚህ ያለው ሰው ነው።
Comment ኣቸው የማይጎዳ ሰውን የማያቆስል ስለሚመስላቸው እኮ ነው።
ይኸው አንቺ ስትናገሪ ችግር የለውም። ስትጽፊ፣ I mean አንቺ ስትናገሪ በጣም ችግር ነው። ለምን በአንደበትሽ ተናገርሽው? ስትጽፊ ግን ችግር የለውም ብለው ነው የሚያስቡት። ልንገርሽ፣
እኔ በጣም ያስቀኛል። ሲጻፍም ሲወጣም ካፍ አንድ እኮ ነው።
The same way ምንም ትርጉም የለውም፣ ምንም ነገር የለውም። ግን ሀቢባ ሰውን ማዳን የምትችይው በመስጠት ብቻ አይደለም፣ treat በማድረግ ሰውን treat። እኔ ልንገርሽ በነጃ
ሳርዬ ቢያንስ treat እንኳን ባታረጊ አፍሽን በመዝጋት መጥፎ ቃል ካፍሽ ባለማውጣት።
አይችሉም። ኢክሩም ደግሞ ትሰማለች። ኢክሩም ደግሞ በጣም ውስጧ እንደነገርኩሽ እኔ ሀቢባ ማርያምን ነው የምልሽ፣ ማርያምን ነው የምልሽ። በጣም strong ሴት ነኝ በህይወቴ ማለት ነው። በጣም የተረታሁበት ቀን፣ እጅግ በጣም ውስጥ የተሰበረበት ቀን መቼ እንደሆን ታውቂያለሽ? ወንድሜን ያጣሁበት ነው። ከዛ ውጪ ሰው መርዳት ደስ ይለኛል። እኔ ባልበላ ሰው ቢበላ ሰው ደስ ሲለው ደስ ይለኛል። ነገ
طيب.
እና እንደ እኔ አሁን ኢክራም ያኔ የሀገራችን ልጅ ናት፣ ወሎዬ ናት እሷም ማለት ነው። እኔ በጣም ታሳዝነኛለች። ምክንያቱም ያለውን ህይወት የነበረውን ነገር እስከ ዛሬ ድረስ በጭራሽ ተናግሬ አላቅም፣ አውርቼም አላቅም። ግን ለምሳሌ አንዳንድ ስህተቶችም ስላሉ ያው ብዙ ልጆች አሁን ይሄን 3 ቀን እያናፈሱና እያወሩ ነው። እንደገና እንደ አዲስ አድርገው እህታችንን ኢክራምን እንደ አዲስ አድርገን አጀንዳውን ወሬ ስናወራ ሲወራ እንደዚህ ነው ይሄን የሚያማት ብዬ ነው የማስበው። ማለት እኔ በእሷ አዝናለሁ። በእኔ ያለፈ ነገር ነው በእሷም ተመልሶ የመጣው ማለት ነው። የምር እኔ እንትን አይደለሁም ወይም እሷ እንደዛ ስላደረገች ምናምን ስላጠፋች
ተመልሳችኋል? አሁን
እ
ተመልሳችኋል ወይ?
አልተማለስንም። እኔ ስራ ቦታ ነው ያለው፣ ጠለብ ቤት ነው ያለሁት። እኛ አልተማለስንም። የተፋቱትም በራሳቸው ምክንያት ነው። በቃ በራሳቸው ሳይግባቡ ስለቀሩ ነው የተፋቱትም ማለት ነው።
እሺ።
እና ለምሳሌ አሁን እንደዚህ 80 ምናምን ሺህ ምናምን ወስዷል ምናምን ይባላል ማለት ነው። ይህ ነገር በጭራሽ ስህተት ነው። Okay፣ እኔ ኢትዮጵያ ገብቼ የልጄ ፓስፖርት ሳይሳካልኝ ስለቀረ እኔ በዚህ አጋጣሚ ግጭት ነበረ፣ ተለያየም ማለት ነው። እንደ ልክም ይውሰደው እንደ ደራም ይውሰዱት አብረው ሲገቡ ግንኙነታቸውን ከፊት ቀደም ብሎ እኔ ሰው ይነግረኝ ነበር፣ ሰማ ነበር። ግን እንደ ደራ የሚያደርጉት እንደዛ ሆኗል፣ እንደዛ ቀውጧል። እኔ መፈታቴ ወይም መለያየት ሳይሆን የሚቆጨኝ በዛን ጊዜ እንደዛ መሆኑ በጣም አሞኛል። ፎቶ እንትን ማለቱ ወዳጅም ጠላት መስማቱ በጣም አሞኛል። በሰዓቱ ያለሁበት ሁሉ ነገር ጨለማ ነበር ለእኔ ማለት ነው። እንዴትም ሆኜ ተመልሼ እንደመጣሁ እኔ ነኝ የማውቀው። ግን ያ ሁሉ አልፎ ዛሬ እዚህ ላይ ደርሼ ልጆቼንም እየረዳው ነው አልሐምዱሊላ ማለት ነው። እና ኢክራምን ብትሆን ወላሂ
ስንት ልጆች ናቸው ያሉሽ ፎዚ?
ሁለት አሉኝ፣ አንድ ሴትና አንድ ወንድ አሉኝ ማለት ነው።
አላህ ያሳድግልሽ ያ ረብ።
አሚን። እና ኢክራምን ብትሆን አሁን ተመልሶ ይህ ነገር ሲነሳ ለእሷ ህመም ነው። በተለይ እኔ እሷን ያሳማማት ወይም እንትን ያላት ብዬ የማስበው ነገር አንደኛ እንደዛ ተወርቶ በህልክም ይሁን በምንም ነገር ብቻ ጥፋትም ይሁን ጥሩም ኸይርም ነገር ይሁን እንደዛ ተወርቶ ዛሬ ላይ እንደዚህ ልቧ ይሰበራል። አሁን መልሰው ደግሞ ይሄን አጀንዳ አንቀሳቅሶ እንደገና እንደ አዲስ ማውራቱ የምር ለእሷ ህመም ነው ብዬ ነው የማስበው። እኔ በጣም ታሳዝነኛለች። አንድ ጊዜ አንድ አጋጣሚ እንደውም አውርቻት ነበር፣ በውስጥ አውርታኝ ነበር።
እና እኔ የምር በጣም የዋህ ነሽ፣ በቃ እኔ በውጭ ነው የማውቃት እና በጣም የዋህ ነሽ፣ በጣም ብቻ ለአንቺ ነው የማዝነው አልኳት። ለምንድን ነው ለእኔ የምታዝኚው አለች።
ቆይ እኔ ብዙ ጊዜ የሚመስለኝ ራሱ ልጅቱን የምተቻት ኤክራምን የልጆቹን እናት አስቀምጦ እያልኩ እኔ ብዙ ጊዜ ቪዲዮ ሰርቻለሁ።
እኔ ችግር የለውም። ማንኛውም ሴት ለሁለተኛ ቢጠየቅ ለራሱ ያገባል።
አንቺ ያን ጊዜ ፈቶሻል ወይስ አልፈታሽም?
እኔ ተፈትቻለሁ። የተፈታሁት ግን እኔ እሷና እሱ ያላቸው ግንኙነት ከፊት ነበረ። እኔ የተፈታሁት YouTube ላይ ሂዳችሁ መስማት ትችላላችሁ። ሰይዶ ወርባቦ ስጠይቀኝ እኔ ያልኩት ከተፈታችሁ ምን ያክል ጊዜ ሆናችሁ ሲለኝ 15 ቀን ሊሆነን ነው ያልኩት። ሄዳችሁ መስማት ትችላላችሁ። ግን አንድ ሴት ከተፈታች 15 ቀን ከሆናት እሷ ማሰብ ነበረባት የዛኔ ነው። ማንም ሴት ብትሆን የልጆቿን አባት ወይም ትዳሯን ጥላ ኢትዮጵያ አትገባም። እውነት ለእሷ ቢመች okay፣ ያ ነገር ስህተት ነው። ምናልባት አንዳንድ ሴቶች ሚስቶቻቸውን ፈተው ወይም ፈትቻ አገባሻለሁ ሲባሉ እኔ ከእሷ በልጣለሁ የሚል የሆነ እንትን አስተሳሰብ አለ ማለት ነው። ግን በጭራሽ እንደዛ አይደለም። ገባሽ? እኔ ለእሷ በጣም ነው ያዘንኩት። ሳወራት ለራሱ እኔ ለአንቺ በጣም ነው የማዝነው፣ በጣም ሚስኪን ነሽ ብዬ ስላት እንዴት እንደዚህ ትይኛለሽ አለችኝ። እንግዳ እኔ አንቺ ያለሽበትን ሁኔታ አሁን ስለማቅ እየኖርሽ ደስተኛም እንዳልሆንሽ ስለማቅ እኔ ለአንቺ በጣም ነው የማዝነው ምናምን ብያት ነበር ማለት ነው። ገና አብረው ሳይለያዩ ግን ሰላም አልነበሩም በዛም ጊዜ። ከተለያዩ ቢያንስ የዛኛው ረመዳን ለራሱ ተለያይተዋል። 3 ወር ነው የቆዩት አንድ ላይ ማለት ነው። Okay፣ እና እኔ ማለት እኔ ወይም ተመልሼ ከሱ ጋር ገብቼ ተመልሼ ምናምን አይደለም። አሁን እሷ እንደዚህ እየተባለ ብዙ ልጆች መእታ እኮ እሱ ህይወቱን እየኖረው ነው የልጆቹን እናት መልሶ ምናምን እያሉ ነው። አንድ ጊዜ የተተፋ ምራቅ ሊመለስ አይችልም። በቃ እኔ የልጆቼ አባት ነው፣ ሰላሙን ነው የምፈልገው። እሷን ብትሆን ወላሂ የሀገሬ ልጅ ናት፣ የወንዜ ልጅ ናት። በቃ ወሎዬ ስለሆነች ደግሞ በጣም ሳያትም በጣም ስለምታሳዝነኝ እዚህ ስሜት ውስጥ መልሰን ባንከታት ባይ ነኝ። መረዳት ካለባት እንደ ሀገር ልጅ የምትረዷት ከሆነ እርዷት። እኔ ምክንያቱም ብዙ ህመም ብዙ
ቆይ እኔ አሁን ለአንቺ የምልሽ እዛ ያን ጊዜ ችግር እንደቸገረሽ አንኩላ ሰርግ ደግሶ እንዲዛ ሆኖ ሲያገባ አንቺ የሁለት ልጅ እናት ሆነሽ እዛ እየኖርሽ ልጆቹን እያሳደግሽ ቀለብ ይሰፍርልሽ ነበር?
አይሰፍርልኝም። ግን ግዴታ ለምሳሌ እሱ የሀገሬ ልጅ ቢሆን፣ የወንዜ ልጅ ቢሆን ወይ የአማራ ክልል ልጅ ቢሆን ይያዛል፣ በህግ ይያዛል፣ ወይም በምንም ይጠየቃል፣ በቤተሰብ ይጠየቃል። ግን የዛን ጊዜ እኔ ያልኩት ለምንድን ነው? አንደኛ ስሜ እንዲያቆምልኝ ነበረ። ሁለተኛ ልጆች ይሄንን ነገር ነገ እንዲያዩ አልፈልግም ነበረ። በሰዓቱ ተናግሬያለሁ፣ ይረዳል፣ ይሰፍራል ብዬ ተናግሬያለሁ። Okay። ግን ከዛ በኋላ እኔ
ቀለብ ይሰጣል ብለሽ ተናግረሻል ለጊዜው።
ምክንያቱም ሰላም ነን ብለሽ ተናገሪ ብሎኛል። ሰላም ነን ብለሽ ተናገሪ፣ በሰላም እንደተለያየን ተናገሪ ስላለኝ እኔ ተናግሬለታለሁ። ለምን እንደው ታውቃለህ፣ ጉዳቴን ይዤ ጉዳቴን ችዬ ያለሁት ልጆቼ ይሄንን ድርጊት በጣም የሚያስጠላ ስለነበረ ይሄንን ነገር ሚዲያ ላይ ተቀምጦ እንዲያዩት አልፈልግም፣ እንዲሰሙም አልፈልግም።
እሱ ቆይ ቆይ፣ አንቺ አሁን እሱ ሰላም ነን በሰላም ነው የተለያየነን ብለሽ ለህዝብ ተናገሪ ሲልሽ አንቺ ቀለብ አልሰፈረልሽ። ለምንድን ነው እውነቱን የደበቅሽው?
ምክንያቱም እኔ ይሄንን አስቀድሜ ነገሩን ስሰማ የእሱን ሁኔታ እዚህ ሀገር ደስ ስላላለኝ አስቀድሜ ፍቼ የጠየቅኩት ለዛ ነው። ግን እንደፈራሁትም ደግሞ እንደጠረጠርኩትም ልክ በ15 ቀኑ እንደፈታኝ አደረገው፣ ቀለበት አደረጉ ማለት ነው። Okay። ስለዚህ አሁን ቤተሰቦችም እሱን መያዝ መጠየቅም ስለማይችሉ እኔ በቃ ልጆቼን ለመርዳት ተመልሼ መጥቻለሁ።
ቤተሰቦችም ስለማይያዙ።
አዎ፣ እንዴት ይያዛል? የሀገሬ ልጅ ቢሆን በህግ ይያዛል። እሱ ያለው እዛ ነው። እንዴት ነው ቤተሰቦችም እንደገና ሳገባ በጣም እየተቆጡ እየከለከሉ እያስቸገሩ ቤተሰቦች ተቆራርጬ ነበር ያገባሁት። ግን ያ ሁሉ ነገር አልሆነም ማለት ነው። ያኔ አፈርኩ። ቤተሰቦቼንም እንደተቸገርኩኝ እዛ ተቸግሬ ተፈትቼ ተጎሳቅዬ እንዲያዩ ስለማልፈልግ ተመልሼ የመጣሁኝ ማለት ነው። ከመጣ
ሁላ ለራሱ እዛው ነበርሽ ነው የምለው፣ ኢትዮጵያ ነበርሽ ነው የማረገው።
አይደለም። አይ፣ እንደመጣው ብዙ ሰዎች ሰምተዋል። እኔ መጥቻለሁ።
መሐመድ።
ከመጣሁ 2 ዓመት ሊሞላኝ ነው አሁን ለራሱ።
የኔ ቆንጆ ሀብታም ነው እንዴ? ሀብታም ነው ይላሉ።
እኔ የሀብቱን ጉዳይ አላውቅም። እኔ እናቱ ስንጋባ ምንም ነገር የለውም፣ ግን አብረን ውነን ብዙ ነገር አድርገናል። ብዙ ነገር አድርገን ነበር ማለት ነው። እና ሌላው ነገር ሰርጉም የተደገሰበት ሁኔታ ደግሞ ይህንን ማጣራት አላይን ካለ ሰዎች ጋር ማወቅ ትችላላችሁ። እኔ እውነታውን ነው የምናገረው። ምክንያቱም ሰርጉ የሚደገሰው
እክራም ጋር ግንኙነታቸው አንቺ ጋር እኔ እንዳላቸው ሁላ ግንኙነት ነበራቸው። እሺ ፎዚ ሳህ ወላ?
ግንኙነት ነበራቸው። ግን እኔ እሱ ቤተሰብ ጋር አላባ ሁኜ እዛ እሱ ቤተሰብ ጋር አላባ ሁኜ እንትን እያልኩ ነበረ።
ያኔ ፓስፖርት ምናምን ሳይሳካ ሊቀር የልጅ ፓስፖርት እየጠጋግሜ እያወጣ 3 ወር ተቀምጫለሁ። ፓስፖርቱ ዓመተ ምሕረቱ የተሳሳተ ነበረ ሲመጣ።